በየጓዳው ከቤቱ ተከቷል። ለስራ ለጉዳይ ሰው መውጣቱን ትቷል። ይሰማል ትንፋሿ ምድር ልቧን ታማ፣ ራቆቱን ቀርቷል ትልቁ ከተማ። ሁሉም በየቤቱ ሰላምታ ካንገቱ፣ አለመተማመን በሀሳብ መመንመን። ቤቴ ቁጭ ብያለሁ በሬን ዘጋግቼ፣ የክፉ ቀን ህመም ሰላምታ ጠልቼ። ወፎች ባይዘምሩም ጠዋት እነሳለሁ፣ ፊቴን አላጥበውም ወዴት እሄዳለሁ? አልጋዬን አያለሁ አላነጥፈውም፣ መልሼ እተኛለሁ ስርዓት ቦታ የለውም። የሌሊቱን ልብሴን አላወላልቅም፣ ከቆምኩበት ቦታ በጭራሽ አልርቅም። መጽሐፍ አላነብም ግጥም አልጽፍም እኔ እርግጠኛ እስክሆን ለቀሪው ዘመኔ። ከጎረቤቴ ጋር እስከ ዛሬ ድረስ አንተዋወቅም። ሴት ትሁን ወንድ ይሁን በጭራሽ አላውቅም። ግን ከቤቴ ከመነንኩኝ 4 ቀን አልፎኛል። ዛሬ ግን ከጎኔ ለዚያውም የጊታር ዜማ ይሰማኛል። ብቅ አልኩ በመስኮቴ። አንድ ሽማግሌ እድሜ ያገነነው አይኑ ተስፋ ያዘለ ብርቱ ክንዶች ያለው ጊታሩን በእጆቹ እየተጫወተ ተስፋውን በዜማ ቅኔ እየተረተ ጊታር ይጫወታል። በሩቅ ይሰማኛል። በትንሹም ቢሆን የመኖር ተስፋዬን ሕይወቴን ቃኝቶኛል። ዓለም ከለብሳለች፣ የለችም፣ ጠቁራለች። ቀያይ ልጆቿን አብራኳን ቀብራለች። እኔ እዚህ አለሁ። የአረጋዊ ጎረቤት ጊታር እሰማለሁ። 22 ቀን ሞላኝ። ዓለም እያዘነች እኔ እየተደበቅኩ የሆንኩትን ሁሉ መከራ እየሸሸኩ የጎረቤቴን ድምፅ ጊታር እየሰማሁ ያለቀን አለቁ ታሪክ እረሳለሁ። ዛሬ በጠዋት ተነሳው፣ የመጨረሻዬን በቆሎዬን በላሁ። ዝም አልኩ እንደ ሁሌ፣ ቆየሁ እንደ ጥንቱ። ቀኑ ከባበደኝ አስጠላኝ ጠዋቱ። ቆምኩኝ መስኮቴ ጋር ጊታር አይሰማም። ይህ ቀን ጆሮ የለውም የሚጮህ አይሰማም። ከጎረቤቴ ደጅ ሰዎች ሳጥን ይዘው አየሁኝ ሲሄዱ። ለካስ ጠብቆ ኖሯል፣ ለካስ ከሮ ኖሯል የኔና ጊታሩ የመኖር ገመዱ።